እሺ፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላም ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ባለፈው ስናወራ ስለ ሰደቃ ብዙ ነገር አንስተናል። ኡስታዛ እንዳለችው ደስታ ያኔን የምናገኘውን ደስታ ሀታኛ ደስ የሚለን ነገር ገዝተን እንኳ የማናገኘውን ደስታ ነው የምናየው። አንድ አላህ የሚሰጠን ደስታ፣ ሌላ ደግሞ የተቸገረ ሰው ስትሰጪው እሱ ሲደሰት የምናየው ደስታ ራሱ የሆነ ውስጥን የሚነካ ነገር አለው። እና አጠቃላይ ሰደቃ በጣም ሁሉን ነገር ከአጅርም አልፎ ደስታውም በምንም የማይገኝ ነገር ነው። ሌላው ኡስታዛ ዛሬ እንድትናገር የሚፈልገው ሰደቃን እንጨርስና ስለ ዘካ ኢንሻአላህ እናነሳለን። ምክንያቱም ከሰደቃ የመጀመሪያው እንትኑ ዘካ ነው። ዘካ ያው የእያንዳንዱ ሰው ዋጅብ ነው፣ ግዴታ ነው። የበለጠ ደግሞ ረመዳን ላይ ብናወጣው አጅሩ እጥፍ ድርብ ይሆናል። ስለሱና ሌላው አያ ስለ አቡበከር የተናገረው ፈአማ መን አዕጣ ወተቃ ብሎ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ፣ ይሄ ራሱ ትልቅ ነገር ነው። የኸይር ስራ ዋስትና ይሆነናል። እና በዚህ ዙሪያ ደግሞ የተወሰነ ብትይ።
طيب، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ እንግዲህ ዛሬ ፕሮግራማችን ካለፈው የቀጠለ ይሆንና በሰደቃ ከሚገኙ ትሩፋቶች ብዙ ነገር ብለናል። ትልቁ የነፍስ የውስጣዊ ደስታን የምናገኝበት ነው። ዛሬ ዓለም ላይ ሰዎች በገንዘብ ያላገኙት ነው። ሌላው ቢቀር አንድ ሰው ሲሞት ይለናል አላህ ቁርአን ውስጥ ለውላ አኸርተኒ ኢላ አጀሪን ቀሪብ፣ እንደው ትንሽ ጊዜ ያ ረቢ ብትሰጠኝ ምንድን ነው የምሰራው ብሎ ይላል። ለአሰደቀን ወአኩን ሚነ ሳሊሒን፣ ሰደቃ ሰጥቼ ከሳሊሖቹ ሆን ነበር። ሰደቃ ነው እና ዋስትና ነው ሰደቃ። ዛሬ የምንሰጠው ነገር አላህ ወአቅሪዱ ላህ ቀርደን ሐሰና ይላል። ለአላህ መልካም ብድርን አበድሩት። ሰጪ ሆኖ ማሊኩ ኩል ሸይ ሆኖ አላህ የዚህ ምድር እኛም የሱ ሆነን ማለት ነው። እንኳን ያለን ንብረት አይደል፣ እኛም እንኳ የሱ ሆነን ግን ምን ይለናል አላህ? ወአቅሪዱ ላህ ቀርደን ሐሰና፣ ለአላህ መልካም ብድርን አበድሩት። ለምንድን ነው ይሄን ሰደቃ በብድር አላህ እንትን ያለው ሲሉ ዑለማዎች ይሄ ተእኪድ ነው፣ እርግጠኝነቱ። ለምን ሰደቃ የሰጠ ሰው ምንዳውን ያገኛል። አላህ ያንን ለሱ ብሎ የሰጠውን ሰው አኺራ ላይ እንደማይከለክለው የሚገልጽ ነው። ወአቅሪዱ ላህ ቀርደን ሐሰና ብሎ በቀርድ በብድር አላህ ሲገልጸው በእርግጥም ይመለስላችኋል ነው። አይከስርም። ሰደቃ የሰጠሽው ነገር አይከስርም። ሌላው ሰደቃ በላእን ይመልሳል። የሚመጣን በላ ይመልስላችኋል። የመጣውን በላም ያነሳላችኋል። ዳው መርዳኩም ቢሰደቃ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። በሽተኛችሁን ሰደቃ። ይሄ ፈልገን የምንሰጠው ሰደቃ ነው፣ የምንሰጠው ቸርነት ነው። ፈልገን ተጨማሪ ትሩፋትን በማግኘት የምናደርገው ነው። በእስልምና ግን ያው ከአምስቱ መሰረቶች አንዱ የሆነው ዘካ አለብን። ዘካ ወንድም ሴትም ላይ ነው። ሙስሊም አቂል የሆነው ላይና ያለው ሀብት የተቀማጭ የሆነው ሀብቱ ወይም የንግድ ሀብት አለ፣ የተቀማጭ ሀብት አለ፣ ገንዘቡ አለ። ኢዛ ሓለ ዐለይህ ልሐውል አመት ከሞላበት ተቀምጦ 84 ግራም ወርቅ መግዛት የሚችል ገንዘብ አመት ዞሮ አመት ከመጣበት ያ በመቶ 2.5% ዘካ ግዴታ ይሆናል ማለት ነው። እነዚህ ዘካ እንግዲህ አህካም ሲያስተምሩ መሻይኾቻችን በደንብ ተፍሲል ያደርጉታል። ግን እኛም ሴቶች ያስቀመጥነው ገንዘብ ካለ፣ ባንክ ቤት ላይ ያለን ገንዘብ ካለ፣ ይህ ገንዘብ ተቀምጦ አመት የሞላው ከሆነ ከዛ 2.5ቱ የምስኪን ሐቅ ነው፣ ያንቺ ሐቅ አይደለም። በቃ 2.5ን አውጥተን ለምስኪን እንሰጣለን። ለምስኪን የምንሰጠው ሰደቃ ግን ለምሳሌ ዘካ የምንሰጣቸው ሰዎች ስምንት፣ إنما الصدقات للفقراء والمساكين ብሎ አላህ ስምንት ሰዎችን ገልጾልናል። ምስኪኖችን፣ ፈቂሮችን፣ ድሆችን ብሎ ከድህነት ደግሞ ምስኪን ያላቸው የሚበሉት አላቸው ግን የተብቃቁ አይደሉም። መሳኪን ወልፉቀራ ወብኒ ሰቢል መንገደኛ ሆኖ ስንቅ ያለቀበት አለ።
ወፊ ሪቃብ ያለ ማለት ሰው እንትን በስህተት ሰው ገሎ ፊድያ መክፈል አለበትና እዛ ታስሮ ያለ ሰው አለ። ለሱም ይሄ የዘካ ገንዘብ ይበቃለታል። ወላ እንትን ደግሞ ፊ ሰቢልላህ፣ በአላህ መንገድ ላይ ፊ ሰቢልላህ ብሎ እንግዲህ ያለውን ተፍሲሩ ላይ ዑለማዎች በተለያየ መንገድ ፈስረውታል። በአላህ መንገድ ላይ ለጂሃድ እየታገሉ ላሉት ይሰጣል። እንዲሁም ዲንን በማስፋፋት ላይ ላሉት ይላሉ። ይሄ ዑለማዎች በደንብ ሸርሕ ያደርጉታል። ወልዓሚሊና ዐለይሃ ደግሞ ዘካንን ሰብስበው ለሚያድሉት ደግሞ ከዛ ላይ ደሞዝ ይሰጣቸዋል። እነዚህን አስቀምጧል አላህ ተስኒፍ አድርጎ። ይሄ ግን ዘካ ስንሰጥ ለምሳሌ አክስቴ ከነዚህ ውስጥ አንዱ ናት፣ ምስኪን ናት፣ ፈቂር ናት። ለእሷ የራሴን ዘካ ስሰጣት አክስቴ፣ ለእናቴ መስጠት አይቻልም፣ ዋጅቤ ናት። አያቴ አይቻልም፣ ዋጅቤ ናት። ልጄ አይቻልም፣ ዋጅቤ ናት፣ ዘካ አይበቃላትም። የልጄ ልጅ ዘካ አይበቃላትም። إن علا وإن نزل ነው። ላይ ለአባቴ፣ ለአያቴ እንደዚህ እያለ ቀጥ ብሎ ባለው መስመር ውስጥ ያሉ ቤተሰቦች አይበቃላቸውም። ይሄ እነሱን ማስተዳደር ግዴታ ያለብን ሰዎች ማለት ነው፣ ዘካ አይበቃላቸውም። ከዛ ውጭ ግን አክስት አለ፣ አጎት አለ፣ የአጎት ልጅ አለ፣ የአክስት ልጅ አለ፣ የእህት ልጆች፣ እነዛ የእህቶች ልጆች አሉ፣ እህቶቼ።
ላቋርጥሽና ባል።
አዎ፣ ባልም አለ። ባሌ ድሃ ከሆነና እኔ ሀብታም ከሆንኩኝ የኔ ዘካ ፈርድ የተደረገብኝ ዘካ ገንዘቤን ለባሌ መስጠት እችላለሁኝ። ያው እሱም አለ። ጀዛኪላሁ ኸይር። እነዚህ ማለት ከዋናው መስመር ከላይ ከእናት አባት፣ አያት፣ ልጅ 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 ውጭ ያሉትን ሰዎች ደግሞ የዘካ ገንዘባችንን ስንሰጣቸው ዘካና ሲለት ረሒም ይሆናል። ዘካችንንም ይወርዳል። በሲለት ረሒም ደግሞ ዝምድናን በመቀጠል አላህ የሚፈልገው የሚወደውን ነገር በመስራት አጅሩ ሁለት ይሆንልናል ማለት ነው። እና እህቶች ያላችሁን ዘካ አልአቅረቡ ፈልአቅረብ ነው የሚጀምረው። ዘካ ችግርን መፍታት ስንጀምር መጀመሪያ ከቤተሰብ ነው የምንጀምረው። ቀጥሎ ቅርብ ባለው ወደ ቅርብ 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 እያለ የዝምድናው ሀረጉ እስካለበት ድረስ እንሄዳለን። ከዛ ከሌለ ቤተሰቦቻችን ውስጥ አላህ አያኑረው ደሃን፣ እንግዲህ ቤተሰባችን ውስጥ ከሌለ ነው ደግሞ ወደ ሌሎች የምንወጣውና ዘካን ደግሞ ስንሰጥ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ሀብታችሁን ወይንም ምግባችሁን ሙሽሪክ የሆነ ሙናፊቅ የሆነ ማለት እንትን የሆነ አይብላው ነው አይደል ያሉት። እና የምንሰጠው ዘካ የሚገባቸው ሰዎች እነማን ናቸው? ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም እኮ ወጣቶች መጥተው የዘካን ገንዘብ ሲጠይቋቸው ሙክተሲብ ናችሁ እናንተ ሰርታችሁ ማግኘት ትችላላችሁ። ቀዊ የሆነ ጉልበት ያለው ሰርቶ ማግኘት የሚችል ከሆነ ይሄ በልመና መልክ የሚሄድ ከሆነ ይሄ ለሱ አይበቃለትም። ነገር ግን ይሄ ዘካ ገንዘባችንን ሰብስበን የአክስቴ ልጅ አለ ምንም ስራ የለውም እሱን ስራ ላስይዝበት ማለትም እንችላለን። ወደ ልመና የሚሄድበትን ነው የተጠላው። በቃ ስራ የማይሰራ ሆኖ በየአመቱ ቁጭ ብሎ የዘካን ብር ወስዶ የሚበላ ሰው ወጣት ከሆነ ለሱ አይገባውም። ሌላው ምንድን ነው? ከሙክተሲብ ባሻገር ሰላት መስገድ አለበት። አምስት ወቅት ሰላት የሚሰግድ የአላህ ባሪያ የሆነ ሰው ነው ዘካ፣ ሙስሊም ነው ዘካ የሚገባውና አንድ ሰው ደግሞ ሰላት የማይሰግድ ሰው ከሆነ መን ተረከ ሰላ ፈቀድ ከፈር ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እና በዚህ መልኩ ነው ዘካችንን ማዳረስ ያለብን። ይሄ ዝም ብሎ አንዳንድ ጊዜ መርካቶ ላይ የገበያ ቦታዎች ላይ የምናያቸው የዘካ አሰጣጦች አሉ። ዝም ብሎ ብሩን ሰብስቦ ዘካ ነው መንገድ ላይ አሰልፎ ይሰጣሉ። እነዛ ሰዎች የዘካ ብር እኮ ካፊር አይበቃለትም። ሰደቃ ይሰጠዋል፣ ዘካ ግን አይሰጠውም። ሙስሊም ለሆነ ነው። ሙስሊም፣ ምስኪን፣ ፈቂር እያልን ነው የምንሄደው እንጂ ይሄ ዝም ብሎ መንገድ ላይ እንደዚህ እየሰጡ የሚሄደው ነገር ምንም ለውጥም አያመጣም፣ ዘካም ወጥቷል አይባልም። ያው ሂሳብ ውስጥ ቢቻል ሙአሰሳ ቢኖረን የሆነ organization ኖሮን ዘካን ኢንሻአላህ መጅሊሱ ወደፊት ይሄ ዲዋን ዘካ ይኖረናል። ወደዛ ጋር ቢሄድና የሰዎች ችግር እየታየ፣ የወጣቱም ችግር የሴቱም ችግር እየታየ በዘካ ብር የሚፈታበት system ቢፈጠር፣ ያ ዘካን በቃ ከሰውየው ወርዷል። ሄዶ ሙአሰሳ ዲዋን ዘካ ላይ ሲሰጥ ብሩን ሰውየው ነፃ ነው፣ አላህ ፊት አይጠየቅበትም። ስለዛ ብር የሚጠየቀው የዲዋኑ አስተዳዳሪ ነው። ለማን ሰጠ፣ የሚገባው ወስዷል አልወሰደም የሚባለው ያ ላይ ነው። እና ዘካችንን በዛ መልኩ መስጠት አለብን። ወርቅም ከሆነ ወርቁ 84 ግራም እና ከዛ በላይ ከሆነ ከ84 ጀምሮ ሁሉም ላይ ነው የሚወጣው። መድረሱ ኒሳብ መድረሱ ነው እንጂ ከአንድ ጀምሮ እስከዛኛው ድረስ ወርቅ ሙሉ ወርቅ ተመዝኖ ባለው መካከለኛ ዋጋ ወጥቶለት ነው ከመቶ 2 ከ50 2 ብር ከ50 ሳንቲም ዘካ የሚወጣለት ማለት ነው። ሌላውም ገንዘብም ለምሳሌ ብዙ ጊዜ የሚነሳ ጥያቄ አለ። አምና ዘካ ወጥቼበታለሁ፣ ግን ብሩ አልተንቀሳቀሰም፣ 2.5 ቀንሷል። እዛው ባንክ ውስጥ ወይም የተቀመጠበት ቦታ አለ። አሁንም ዞሮ አመቱ መጣበት ገንዘቡ ላይ፣ አሁንም ኒሳብ ከሞላ ዘካ ይወጣበታል። አንዳንድ ሰው በዚህ የሚሸወዱ እህቶች አሉ። ማለት አምና ዘካ ወጥቼበት የለ፣ አንዴ ዘካ ካወጡበት ያ ብር ተጠህሮ የሚቀመጥ ይመስላቸዋል። ዘካን ስንሰጥ خذ من أموالهم صدقة تطهرهم وتزكيهم بها ነው አላህ ያለው። ይሄ ዘካ መስጠታችን እኛንም ጠሃራ ያደርገናል፣ ወንጀላችን ይታጠባል፣ ነፍስያችንም ከሹሕ ከስስት ነፃ የምትወጣበት ነው። ከስስት በሽታ የምንድንበት ነው ዘካ system ማለት ነው። ሁለተኛ ተካፉል ኢጅቲማዒ ነው። ይሄ ማህበረሰባችንን የምንተጋገዝበት ነው። ጎረቤት ጎረቤቱን የሚያይበት፣ ቤተሰብ ዘመዱ ምን የሚተያይበት ነው። ተካፉል ነው። አንዱ አንዱን የሚረዳበት ነው። ስለዚህ በኢስላም በሙስሊም ወይም በእስላም በእስልምና ህግጋቶች ውስጥ እጅግ ምርጥ የሆነው ነገር አንዱ ዘካ ነው። ለዱንያ ሀያት ማለት ነው። ዱንያ ሀያትንም ችግር ይፈታል፣ ለአኺራም ደግሞ ትልቅ guarantee ያስቀምጣል ማለት ነው። እና ዘካችን ላይ መሰሰት የለብንም። ምንድን ነው ሸይጣን يخوفكم بالفقر ነው አላህ ያለን። ሸይጣን እኮ በድህነት ያስፈራራችኋል። ለምን የሆነ ነገር ልትሰጪ ስትይ ይሄ እኮ እንዲህ ነው፣ ይሄ እኮ ያጎልብሻል፣ እንዲህ ይልሻል እያለ ያስፈራራሻል። እና የሸይጣን ጉትጎታ ነው ከዘካ የሚያዘናጋን፣ የሸይጣን ጉትጎታ ነው እንዳንሰጥ የሚያደርገንና ልናሸንፈው ይገባል። በመስጠት ሸይጣንን ልናሸንፍ ይገባል። በተለይ የምንሰጣቸው ነገሮች ዘካቶቻችን ትክክለኛ ቦታ ላይ መዋላቸውን ማረጋገጥ መቻል አለብን።
ደግሞ እዚህ ላቋርጥሽና አሰጣጥ ለምሳሌ ምን አሉ፣ ለአንዱ 1,000 ብር 1,000 ብር ምናምን እያሉ ከመስጠት ይልቅ አንድ ድሃ ለአንድ ድሃ ሰተሹ ማቋቋም ቢያንስ ለሚቀጥለው አመት እሱ ሰደቃ ከሚሰጡት ይሆናሉ ከሚሰጡ ሳይሆን እንደዚህም ይላሉ።
ምንድነው አስለን ዘካውን እኮ እንዲህ በትኑት የሚል ነገር የለም፣ ትዕዛዝ የለውም። ዘካ መውጣቱ ነው። ግን የሚወስደው ሰው ከፈቂር መሆን ከነዚህ 8 ከተጠቀሱት ሰዎች ይሁን ነው እንጂ ከዛ ውስጥ አንዱ ከድህነት ማውጣት ከተቻለ ያ ይሻላል። ዑለማዎች ነው ኢጅቲሃድ አድርገው ይሄ በየአመቱ ድሃ መቀነስ ተሰጭን መቀነስና ከሰጪ ማስገባት ነው የሚሻለው። ያ system ኡ እንግዲህ እንዳልኩሽ ዲዋን ዘካ ወደ ስራ ሲገባ ያ የበለጠ እንትን የሚል ይሆናል፣ ወደ ስራ ላይ የሚሆን ይሆናል። በአጠቃላይ መስጠት ያስደስታል። ዘካ ደግሞ ግዴታ ነው። ከአምስቱ የኢስላም pillar ኦች መሰረቶች አንዱ ነው እና ይህንን ሳንሰጥ ዘካን ሳንተገብር ሙስሊም ሆነናል ማለት አንችልም። أتؤمنون ببعض وتكفرون ببعض እንዳላቸው ነው አላህ። በግማሹ አምናችሁ በግማሹ ትክዳላችሁን ይላል አላህ።
በአቡበከር ዘመን ጅሃድ ያዘዙት በዚሁ ምክንያት አይደል?
ምንድነው ሁለተኛው ኸሊፋ ረዲየላሁ አንሁ ያው ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ ብዙ ፊትናዎች ነበሩ። ያኔ ሐርበ ሪዳ የተደረገበት አንዱ ሐርበ ሪዳ ተብሎ የሚጠራው ጦርነት የተደረገበት አንዱ ምክንያት ዘካትን መከልከላቸው ነው። ዘካን ሲከለክሉ ወላሂ ለው መነዑኒ ዕቃለን ካኑ የአዱነሃ ሊነቢይ ለሓረብትሁም ዐለይሃ ነው ያሉት አቡበከር። እንደው በረሱል ዘመን ሰለላሁ ዐለይሂ ወሰለም እንኳን ሀብት አይደለም፣ እንኳን ከብት አይደለም፣ እንኳን ገንዘብ ወርቅ ብር አይደለም። በዛ ጊዜ ወርቅና ብር ነው እንግዲህ መጠቃቀሚያውና ወይም የከብቶች ደግሞ ዘካ አለው በተራው። እንኳን እሱን አይደለም የግመል ማሰሪያቸውን ገመድ እንኳ ዘካቸው ውስጥ አድርገው ይሰጡ የነበረ ሆነው ዛሬ ያንን ዘካ ቢከለክሉኝ በዛች ምክንያት ጦርነት ከፍትባቸዋለሁ አሉ። ሐርበ ሪዳ እንግዲህ እነዛ ከእስልምና የተመለሱ ሰዎች የተደረገ ጦርነት ነው እና ያው ከዘካትን መከልከል ከኩፍር ነው፣ በቃ ከእስልምና ከሚያስወጣ አንዱ ነውና እጅግ አድርገን መጠንቀቅ አለብን። ነፍስያችን መግራት አለብን። እንዳልኳችሁ ከቤተሰብ ነውና የሚጀምረው እስልምና ሁሌም ነፍሳችን ወዳው የምንተገብረው ነገር ነው እና ከቤተሰብ ነው የምንጀምረው። አክስትሽ ተርባ፣ አክስትሽ ተቸግራ፣ አጎትሽ ተቸግሮ፣ የአጎትሽ ልጆች አሉ እና ዘካሽን እኮ እነሱ ላይ ነው የምታወጪው። ዘካ ባይኖር እኮ ግዴታ አለብን አደለ? ይሄ ማህበራዊ ግዴታ የምንለው ነገር አለብን። ማህበራዊ ግዴታ ሸርዓን አይደለም፣ ማህበራዊ ግዴታ ይሄ በቃ በመኗኗር ግዴታ የምናመጣው በዝምድና። ስለዚህ ዘካችንን ደግሞ እነሱ ላይ ነው የምንጀምረውና ዘካን በመስጠት የእስልምና ግዴታችንን እንወጣ እላለሁ። ወሰለላሁ ዐላ ነቢይና ሙሐመድ።
እሺ ኡስታዛ በጣም አመሰግናለሁ። ያው ቅድም ስንለው የነበረው የሆነ ነጥብ ምን ትዝ አለኝ፣ ዘካ ለባል እንደሚሰጥ። እንግዲህ ዘካ ከተሰጠ ቢማዕና እኛ የእሱን ልጅ የምናሳድግ ከሆነ በእኛ ብር በቃ ሶደቃ ይሆንልናል ማለት ነው። ለሱ ሶደቃ እየተሰደቅን አይነት ነው። ምክንያቱም ያ ኃላፊነቱ በሱ ላይ ነው። ግን አንዳንድ ሰዎች በእኛም ላይ ግዴታ እንደሆነ አድርገው ያስባሉ።
አይደለም፣ እስልምና ሴቷ ላይ የሚያደርገው ግዴታ የለም። እስልምና ሴትን ንግስት አድርጎ ነው ያስቀመጠው። እስልምና የሰጣትን መብት የትኛውም እምነት የትኛውም አስተሳሰቦች በዚህ ዓለም ላይ የመጡት ለሴት ልጅ መብት አልሰጡም። ሴት ልጅ የራሷን ሀብት የማፍራት፣ ሀብቷን control የማድረግ፣ ሀብቷን እንደፈለገች የፈለገች ቦታ የማድረግ መብት አላት። ባለቤቷ ግን እሷን የማስተዳደር ግዴታ አለበት። ምንም ሀብታም ብትሆን የቤቱን ወጪ የመሸፈን፣ የልጆቹን ወጪ የመሸፈን ግዴታ ያለበት ወንዱ ላይ ነው። ግን ይሄንን አመታዊ ዘካዋን ስታወጣ ለሱ እሱ የኑሮ ሁኔታ ወይም የገቢ እንትኑ አነስተኛ ከሆነ ትሰጠዋለች። ዘካዋን ለሱ ትሰጠዋለች። ከሰጠችው በኋላ በፈለገው ነገር ላይ ሊያውለው ይችላል። ወደ እሷም ሊያመጣው ይችላል መልሶ፣ ማለት ለቤቱ ሊጠቀምበት ይችላል፣ ዘመዶቹን ሊረዳበት ይችላል። ይሄ እሷን አይመለከትም። እሷ ጋር ግን ያለውን ዘካ ማውጣቷ ነው የሚታየው። እና ይሄ አንዱ የሚያሳየው ሴት ልጅ ሀብት የማፍራት መብቷን፣ በሀብቷ እንደፈለገች የማዘዝ እና እንትን የማለት መብቷን ያሳያል ማለት ነው።
ሽክረን ጀዛኪላሁ ኸይረን ኡስታዛ። ዛሬ በዚሁ ይበቃናል ኢንሻአላህ። እኛም በተናገርነው እነሱም በሰሙት የምንሰራበት አላህ ያድርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።